ሰበር ዜና ሐምሌ 23 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በጎጃም ከባድ ውጊያም ተደረገ። በጎጃም ብልጽግናም ታንክ ጥሎ የፈረጠጠበት ውጊያ ሲደረግ ሆስፒታሎች በቁስለኛ መጨናነቃቸው ተነግሯል። ባህር ዳርን ጨምሮ ፋኖ አራት ዋና ዋና የጎጃም ከተሞች ላይ የደፈጣ ጥቃትን ፈጽሟል። በአርበኛ ዘመነ ካሴ የሚመራውን የፋኖ ኃይል በመክዳት ወደ አገዛዙ ሊገባ የነበረ ባንዳ ላይም እርምጃ ተወስዷል ተብሏል። ዝርዝር መረጃም ይዘንበታል። በሌላ በኩል በወሎ በመቶዎች የሚቆጠሩ የአገዛዙ ሰራዊት የተደመሰሰበት በርካታ ከባድና ቀላል መሳሪያ የተማረከበት ውጊያም ተደርጓል። እንመለከተዋለን። ጎንደር ላይም ፋኖ በምርኮም ተንበሽብሿል። ከብልጽግና አመራር እስከ ወታደር ድረስ በፋኖ ሲማረክ የብልጽግና በርካታ ምሽጎችም ተደርምሰዋል። በዝርዝር እንመለከተዋለን። በሌላ በኩል ሸዋ ላይ ከባድ ውጊያ ሲደረግ የአገዛዙ የሸዋ ባለስልጣናት ላይ መለሱም የተሸኙበት እንዲሁም በርካታ አመራሮች የቆሰሉበት ትንቅንቅ ተደርጓል። በዝርዝር እንቃኘዋለን። እንዲሁም ከፍተኛ የፋኖ አመራር በርካታ የውጊያ መረጃዎችን ሊሰጠን በስልክ መስመራችን ላይ ይገኛል። ወደ መጨረሻም እናገናኛቸዋለን። አብይ አህመድና መንግስታቸው ስለደረሰበት የአዲስ አበባ ውርደትም እንመለከታለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና መንግስታቸው ብልጽግናም ተዋረዱ። የውርደት ካባውን ያለበሰቻቸው ደግሞ የጣሊያኗ ጠቅላይ ሚኒስትር ነች። የብልጽግናው መንግስት በሚቆጣጠራቸው ሚዲያዎች በኩል ኢትዮጵያም ለሰሞኑም እያስተናገደችው ላለች ሁለተኛም የዓለም የምግብ ስርዓት ጉባኤም በአዘጋጅነት የተመረጠች በስንዴም ራሳችን በመቻላችንና የምግብ ዋስትናችንን በማረጋገጣችን ነው እያለውም ሲቀደዱብን ሰንብተው ነበር። እናም ከዛ በኋላም አብይ አህመድ ደግሞ የጣሊያኗን ጠቅላይ ሚኒስትር ጥሻ ለጥሻም እያንጓለለም ጤዛም ሲያስጎበኛት ሰነበተ። ስብሰባውን እንድታቋርጥ አድርጎም አብይ አህመድ ጅማ ላይ አንከራተታት። በመጨረሻም የጣሊያኗ ጠቅላይ ሚኒስትር በስብሰባው የመዝጊያ ንግግሯ ኢትዮጵያ ይህንን ስብሰባ እንድታዘጋጅ የተመረጠችው 20% ህዝቧ፣ አንድ አምስተኛው ህዝቧ በከፋ ረሃብና የምግብ እጥረት ውስጥ የሚገኝ በመሆኑ ችግሩ ባለበት ቦታ ብንወያይ sound ያደርጋል በሚል ነው ስትል የብልጽግናውን መንጋ ፕሮፓጋንዳ በጥፊ ማጩላው ለጉዞም ተዘጋጅታለች። አብይ አህመድና መንግስታቸው ስብሰባውን በብር ከመግዛታቸውን ባሻገር ስብሰባውን እንድናስተናግድ የተመረጥነው በምግብ ራሳችንን በመቻላችንና የስንዴ ምርታችን ወደር ስለማይገኝለት ነው በማለት ራሳቸውን በራሳቸው የብልጽግና መንግስት ሲያረኩም ቆይተዋል። ነገር ግን የጣሊያኗ ጠቅላይ ሚኒስትር እንደ እናቶቻችን ሽሮም አደባባይ ላይ አስጥታቸዋለች። የጣሊያኗ ጠቅላይ ሚኒስትር ኢትዮጵያ በምግብ እንኳን ራሷን ልትችል 20% የኢትዮጵያ ዜጎች በረሃብ ውስጥ እንደሚገኙም አስረግጣ ለብልጽግናው መንግስት ነግራቸዋለች። አብይ አህመድ ያ ሁሉ ሽርጉድ ያ ሁሉም ተፍ ተፍ ሳይሳካላቸውም ቀርቷል። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ድል ተቀዳጀ። ባለሽርጡ ክፍለ ጦር በመቶዎች የሚቆጠር የብልጽግና ኃይል በመደምሰስ እንዲሁም የቡድን መሳሪያና በርካታ ክላሽና ተተኳሽ በመማረክ ታላቅ ድል ተጎናጸፈ። በትላንትናው ዕለት ከጠዋት 2 ሰዓት ተኩል ጀምሮም እስከ ቀኑ 10 ሰዓት ተኩል በቆየም አውደ ውጊያ በደቡብ ወሎ ዞን ወረባቦ ወረዳ በኢጀርሳና በጢቢሳ በሁለት አቅጣጫ የጀመረው አውደ ውጊያ የብልጽግና ኃይልን ሙትና ቁስለኛ በማድረግ የፋሽስቱን ጥምር ጦር ተብዬም ለወራት ማህበረሰቡን ሲዘርፍና ሲደበድብ የኖረበትን ቦከክሳ ከተማን በድጋሚ ለመቆጣጠር በማሰብ ከቢስቲማ ከተማ ወደ ቦከክሳ ሲያመራ ጢቢሲ ከሚባል አካባቢ 54 ሙትና ቁጥሩን ማወቅ ያልተቻለ በርካታ ቁስለኛ በማድረግ የፋኖ ኃይሎች ድል ተጎናጽፈዋል። በሌላው አውደ ውጊያ በኢጀርሳ በኩል የባለሽርጡም አለባቸው ሻለቃ ከተማዋን ለመውረር።
የመጣውን አድማ ብተና ከ63 በላይ ሙትና በርካታውን ቁስለኛ ሲያደርጉት ስርዓቱ ከቢስቲማ ሁለት አምቡላንሶች በማምጣት ሙትና ቁስለኛውን ወደ ከተማም ሲያጓጉዙ ውለዋል። በተያዘም የስርዓቱን እድሜም አራዝማለሁ ብሎ የሚያስበው አድማ ብተና ተተኳሽ ሲያከፋፍል በፋኖ ኃይሎች በተወረወረም 100% ኢላማውን በጠበቀ የሞርታር ጥቃት ስምንቱን ከነያዙ ከተተኳሹ ሳጥን በማውደም እስከ ወዲያኛው መሸኘት ተችሏል ሲሉም የፋኖ ኃይሎች አስታውቀዋል። በዚህ አውደ ውጊያ በምርኮ የተገኙ ድሎችም 14 ክላሽ፣ 2500 የክላሽ ተተኳሽ፣ አንድ ብሬን፣ የብሬን ሸንሸል ቁጥሩ ያልታወቀም የእጅ ቦምቦችና ሌሎች በርካታ ቁሳቁስ መሳሪያዎች በፋኖ ኃይሎች ገቢ ተደርገዋል። 1400 የብሬን ተተኳሽና የብልጽግና ኃይል ቦኮክሳ ከተማን ድጋሚ እንዳይቆጣጠር ማድረግ መቻሉም ሌላ ድል ነው ተብሏል። ካለባቸው ሻለቃ ይማም የሚባል ፋኖን ከድቶም ወደ ስርዓቱ አድማ ብተና የተቀላቀለም ባንዳ ላይም እርምጃ ወስደናል ሲሉም የፋኖ ኃይሎች አስታውቀዋል። አሁን በቀጥታ ወደ ጎንደር አልፋለሁ። አፋባሃ በላይ ዘለቀ ዕዝ ሜጀር ጀነራል ውባንተ አባተ ኮር የተወጣጣ ኃይል አንዳቤት ወረዳ አንዳቤት ከተማንና እስቴ ከተሞችን ነጻ ለማድረግ ያለመ ማጥቃት ጎህ ሲቀድ የጀመሩ ሲሆን በተከፈተው ከባድ የማጥቃት እንቅስቃሴም የፋኖ ኃይሎችም በርካታ ምሽጎችን ደርምሰዋል። የብልጽግና ኃይል በቆፈረው ምሽጎችም ተቀብረዋል። ቀሪው ከተማዋን ለቆም አፈግፍጓል ሲሉም የመረጃ ምንጮቻችን ገልጸዋል። የጃና ሞራ ወረዳ መቀመጫ የሆነችው በየዳ ከተማ በአፋባሃ በላይ ዘለቀ ዕዝ ራስ አሞራው ሶስተኛ ኮር ሰሜን ብርቅዬ ክፍለ ጦር ቁጥጥር ስርም ገብታለች። ወረዳዋን ከአገዛዙ ሰራዊት መዋቅር የማጽዳቱን ኃላፊነት የወሰደው ሰሜን ብርቅዬ ክፍለ ጦር ለ3 ቀናት በየስርቻ የተሰራጨውን የአገዛዙን መዋቅርና የተሰለፈውን ሰራዊት እየደመሰሱና እያፈረሱም ረፍት አልባ የተከታታይ ቀናት ኦፕሬሽን በማድረግ ከቡርቡርና አጠላም እስከ በየዳም ስኬታማ ኦፕሬሽን በመፈጸም በትላንትናው ዕለት ወረዳዋን ሙሉ በሙሉም ከብልጽግና ኃይል ነጻ በማድረግ ነው የበየዳ ከተማን ሙሉ በሙሉ መቆጣጠር የተቻለው። እስካሁን የወረዳው በተዋረድ የሚገኙ የአብይ ሹመኞችን ጨምሮ ከ70 በላይ የስርዓት አገልጋዮች የተማረኩ ሲሆን ከ60 በላይ የአገዛዙና የብአዴን ታጣቂዎችም ተማርከዋል። በርካታ የብልጽግና ኃይልም እስከ ወዲያኛው ተሸኝቷል ሲሉም የፋኖ ኃይሎች አስታውቀዋል። እጅ መስጠቱን በብልጽግና ሰራዊት በኩል ተጠናክሮ የቀጠለ ስለመሆኑም የአገዛዙ ቅጥረኞች የምርኮ ቁጥር እንደሚያሻቅብ ይጠበቃል ሲሉም የፋኖ አመራሮች ለሚዲያችን ተናግረዋል። ይህ በእንዲህ እንዳለም ወደ ጎጃም ሳልፍ ጎጃም አገው ምድር ክፍለ ጦር ድል ተቀዳጀ። ድሽቃ ተኳሹን ጨምሮም 15 የብልጽግና ኃይል ተደመሰሰ። ጎጃም አገው ምድር ክፍለ ጦር ቲሊሊ ዘንግና ብርጌድ፣ የወንሰከላ ብርጌድና ቀኛዝማች ስሜነህ ደስታ እንጅባራ ብርጌድ ወንድማማቾቹ ተናዳፊዎቹም ከቡሬና ቲሊሊ አቅራቢያ በተደረገው እልህ አስጨራሽ ውጊያ ድሽቃ ተኳሹን ፓትሮል ሹፌሩን ጨምሮ 15 የብልጽግና ኃይል እስከ ወዲያኛው አሰናብተዋል። የቡሬና የቲሊሊ ሆስፒታል በቁስለኛም ተጨናንቀዋል ሲሉም የአይን እማኞች ለሚዲያችን ገልጸዋል። ትላንት ከጠዋቱ 4 ሰዓት ጀምሮ ለ2 ሰዓታት በዘለቀው ትንቅንቅ የብልጽግና ኃይል ከቡሬናም ከቲሊሊም ያለ የሌለውን ኃይል በማንቀሳቀስ ሰፊ ቀጠና ለመሸፈን ቢሞክርም በነበልባሎቹ ተለብልቦ ሬሳ ተሸክሞ እንዲመለስ ሆኗል ሲሉም የአይን እማኞች ተናግረዋል። የመደምሰስ አጣብቂኝ ውስጥ የነበረው የብልጽግና ቡድን ከእንጅባራ ፔምፔ ታንክ ይዞም በመምጣት ሊተርፍ ችሏል ሲሉም የአይን እማኞች ገልጸዋል። የአገዛዙ ቡድን በእውር ድንብር ከባድ መሳሪያ በመተኮስ እንስሳትን ከመግደል ባሻገር ምንም አይነት ጉዳት በነበልባሎቹ ላይ ሳያደርስ ሙሉ በሙሉ የፋኖ ኃይሎች በድል ውጊያውን አጠናቀዋል ሲሉም የአይን እማኞች ተናግረዋል። በዚህ ውጊያ ላይ በአንድ አጋጣሚ የብልጽግና ኃይል ታንክ ጥሎ ሁላ ሲፈረጥጥ ተመልክተናል ሲሉ የአይን እማኞች ተናግረዋል። በመሃል የመደምሰስ አጣብቂኝ ውስጥ እንደገቡ ሲገነዘቡ ታንክ ተኳሾቹም ታንኩን ጥለው ፈርጥጠዋል። ያንን ታንክ መሃል ውጊያ ላይ ጥለው ሲፈረጥጡ የፋኖ ኃይሎች ተኩስ የሚያደርጉት ከማዶ መሆናቸው ጠቀማቸው እንጂ ፋኖ ታንክ የሚማርክበት አጋጣሚ ነበር ሲሉም የአይን እማኞች ለሚዲያችን ገልጸዋል። ይህ በእንዲህ እንዳለ ባህር ዳር ከተማን ጨምሮ አራት ቦታዎች ላይ ድንገተኛ ጥቃትም ተፈጽሟል። ባህር ዳር ከተማ፣ ሉማሜ ከተማ፣ ጉዳልማና አዴት ላይ የተሳካ ደፈጣ ማድረግ ተችሏል ሲል የአማራ ፋኖ በጎጃም አስታውቋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ከተማ በሚገኘው ክልል ምክር ቤት ላይ በሰነዘረው የሞርታር ጥቃት ተሰብስበው የነበረው የአገዛዙ ባለስልጣን ቅጥረኛ ነፍስ ያውጪኝ ብሎም የስብሰባ አዳራሹን ለቆም ተበትኗል። በትላንትናው ዕለት ረፋድ ላይ በአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ከተማ ክልል ምክር ቤቱ ላይ ያነጣጠረ የሞርታር ጥቃት ተፈጽመዋል። በዚህም ከየወረዳው ተሰብስበው የነበሩ የምክር ቤት አባላት ነኝ ባይ የአገዛዙ ስልጣን አስጠባቂዎች ነፍስ ያውጪኝ ብለው አዳራሹን ለቀው ተበትነዋል። ምክር ቤት አዳራሹ ላይ ያነጣጠረም ስድስት የሞርታር ጥቃትም ደርሷል። ይህ በእንዲህ እንዳለ ደግሞ ሐዲስ ዓለማየሁ አወበል መብረቁ ብርጌድና ጥቁር አንበሳ ልዩ ተወርዋሪ ኃይል ሉማሜ ከተማ ሚካኤል ሰፈር ባደረጉት ውጊያ በአገዛዙ ሰራዊት ላይ ሰብአዊና ቁሳዊ ኪሳራ ማድረስ ችለዋል። ሚሊሻና አድማ ብተና የጥቃቱ ሰለባ መሆናቸውንም አረጋግጠናል። በዚህ ክፍለ ጦር ደጃዝማች ተድላ ጓሉ ብርጌድ የወጅና ጉድልማ ላይ ባደረገው ደፈጣ ውጊያም ሰባት የመከላከያና አራት የአድማ ብተና አባላትን መደምሰስ ሲችል በርካቶች ከፓትሮል ላይ እንዳሉ ማቁሰልም ተችሏል ሲሉ የፋኖ ኃይሎች አስታውቀዋል። በተመሳሳይ ዳንግላ ላይ የአገዛዙ ሰራዊት በደፈጣ ተደምስሷል። የአፋጎ ጎጃም አገው ምድር ክፍለ ጦር የቢትወደድ መንገሻ ጀንበሬ ብርጌድ አናብስቶች የአገዛዙ ሰራዊት በአምቡላንስ ከዳንግላ ወደ ጎምጅ ተራራ በሚንቀሳቀስበት ሰዓት ሸምዲ ተራራ ላይ ቆንጆዎቹ በደፈጣም ቀጥቅጠውታል። በዚህ አምቡላንስ ውስጥ የነበሩ የአገዛዙ ሰራዊት አባላት ሙትና ቁስለኛ ማድረግ ተችሏል ሲሉም የፋኖ ኃይሎች አስታውቀዋል። ይህ በእንዲህ እንዳለ ወደ ሸዋ ስናልፍ በአንጾኪያ ገምዛ ወረዳ የሰላምና ደህንነት ባለስልጣናት ላይ እርምጃ ተወሰደ። እስቴ ጎማ ተራራ ክፍለ ጦር እንደ ስሙ በብልጽግና ኃይል አይደፈሬና እንደ ንስር በከፍታ ላይ የሚረማመድ ለአገዛዙ ተራራ የሆነበት ይህ ክፍለ ጦር በሸዋ ግንባር ከሚያደርገው ተጋድሎ ባሻገር የብልጽግና ባንዳና ተላላኪን ማጽዳት ኦፕሬሽን እየፈጸመ ይገኛል ሲሉ የፋኖ ኃይሎች አስታውቀዋል። በትላንትናው ዕለት ህዝቡን እፎይ የሚያስብል በተለይም የአንጾኪያ ገምዛ ወረዳን የምኮይ ከተማ ነዋሪዎችን ለአገዛዙ ጫማ በመሆን የቀኝ ግዛት ሲገዙ የነበሩ ሆዳም የወረዳ ካድሬዎች ላይ የእስቴ ጎማ ተራራ ክፍለ ጦር በወሰዱት የተጠናም ኦፕሬሽን ሙሉ ለሙሉም ደምስሰዋቸዋል። የሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ኮር የእስቴ ጎማ ተራራ ክፍለ ጦር ቃኞች በብልጽግና ውስጥ ሰርጎ በመግባትና የአገዛዙን ደካማ ጎን በማጥናት ከሌሊቱ 9 ሰዓት በወሰዱት እርምጃ የሰላም ደህንነት ጽሕፈት ቤት ከፍተኛ አመራሮችንና ለአገዛዙ አይን የሆኑ ሁለት የወረዳውን ባለስልጣናት በጸጥታው ዘርፍ ያሉ አመራሮችን እስከ ወዲያኛው አሰናብተዋቸዋል። ከተሸኙት ሁለቱ የወረዳ አመራሮች ዋና ሳጅን አስቻለው መንገሻ፣ ሁለተኛ ኢንስፔክተር ኮማንዶ አላዩም። ከተሸኙትም የወረዳ ባለስልጣኖች መካከል ዋና ሳጅን አስቻለው መንገሻ፣ ኢንስፔክተር ኮማንዶ አላዩም ይገኙበታል። እንዲሁም በሞትና በህይወት መካከል ያሉ እንዲሁም ለከፍተኛ ሕክምና refer የተባሉ የብልጽግና ባለስልጣናቶች በርካታ መሆናቸውም ተገልጿል።
እንግዲህ በዛሬው ዕለት በሶስቱም እዞች ወይም ቀጠናዎች የአማራ ፋኖ ብሔራዊ ኃይል በሚንቀሳቀስባቸው ማለት ነው። በሶስቱም እዞች ላይ ከፍተኛ ትንቅንቅ ሲደረግ ነው የዋለው። ከፍተኛ የሆነ ድልም የተገኘባቸው ቦታዎች አሉ። የጦር አውደ ውጊያውም እስከዚህ እናንተ ጋር እስከምናወራበት ሰዓት ድረስ የቀጠለበት ሁኔታ አለ። በመጀመሪያ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የእሱን መረጃ በማቅረብ ጀምረው እንግዲህ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ባለሽርጡ ክፍለ ጦር በመቶች የሚቆጠሩ የጠላት ኃይልን በመደምሰስ ላይ ውሏል ዛሬ። በዚህም ትንቅንቅ ከፍተኛ የሆነ ድል ተገኝቷል። በርካታ የጠላት ኃይልም ተደምስሷል። በምርኮም የተገኘ ቁጥሩ በዛ ያለ እንዳለ ያሳያል። እንደ ምሳሌ እንደተወሰነ ለመጥቀስ ያክል 54 አካባቢ የሙትና ቁስለኛ የሆነበት ሁኔታ አለ። በጠላት በመከላከያ በአድማ በታኝና በሚሊሻ ማለት ነው። በዚህ አውደ ውጊያም በተፈጸመ ኢላማውን የጠበቀ የሞርተር ጥቃት የበጠላት ኃይል ላይ ኢላማውን የጠበቀ በመሆኑ ወደ 8 የሚነሱ የሚጠጉት እርምጃ እንደተወሰደባቸው ማረጋገጥ ተችሏል። በዛም አውደ ውጊያ የተገኘ የጦር መሳሪያና ተተኳሽ አለ። እንደ ምሳሌ ያክል ወደ 14 የሚደርስ ክላሽንኮቭ መሳሪያ ተገኝቷል። ወደ 2500 የሚጠጋ የክላሽንኮቭ ተተኳሽ፣ አንድ ብሬን ተገኝቷል። የብሬን ሸንሸል እና እንዲሁ ሌሎች የተገኙበት ሁኔታ ሲኖር ከ1400 በላይ የብሬን ተተኳሾች የተገኘበት ሁኔታ አለ። በተጨማሪም ሌሎች የሻለቃ መሪዎችን ጭምር በርካታ ኃይሎች እየከዱ ወደ ወገን የገቡበት ሁኔታ አለ። በተመሳሳይ በዚሁ በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ማለት ነው። በዛሬው ዕለት ከደብረ ዘቢጥ እና ጋሸና መቄት እና በተለያዩ ቦታዎች እንደዚሁ ትንቅንቅ ሲደረግ ነው የዋለው። በዚህ ትንቅንቅም ወደ 14 የሚጠጋ አራት የሚጠጉ የአድማ ብተና ኃይላት ሲደመሰሱ ወደ 14 የሚጠጉት ቁስለኛ እንደሆኑ ለማወቅ ተችሏል። እንግዲህ በዚህም የተበሳጨው የአገዛዙ ኃይል በብስጭት በንዴት የማህበረሰቡን የሞራል ይሰብርልኛል በሚል የአእምሮ ታማሚዎችን ሳይቀር በመያዝ እና በመጫን ፋኖን ማረኩ በማለት ሲያዞር ሲያሳይ የዋለበት ሁኔታ አለ። ይሄ ግን ፍጹም ውሸት እንደሆነና ማህበረሰቡም ትዝብት ውስጥ የገባበት ሁኔታ ነው ያለው። እንግዲህ ይህንን ትንቅንቅ ሲያደርግ የዋለው ቅድም እንደገለጽኩት ላስታ አሳምነው ጽጌ ኮር የተውጣጡ ከየክፍለ ጦር የተውጣጡ ኃይላት እንደሆኑ ለማወቅ ተችሏል ማለት ነው። ሌላው ከዚሁ ጋር የሚያያዝ ሁኔታ እየፈራረሰ ይገኛል። እየፈራረሰ ወደ ወገን ከነትጥቁ እየገባ ያለበት ሁኔታ ሲኖር፣ ለምሳሌ ያህል በዛሬው ዕለት የ58ኛ ክፍለ ጦር አባል የሆነ አንድ ስናይፐር በመያዝ ወደ ወገን የተቀላቀለበት ሁኔታ እንዳለ ለማወቅ ተችሏል ማለት ነው። ሌላው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ላይ እሱም በዛሬው ዕለት ከፍተኛ ትንቅንቅ ያደረገ ሲሆን ከፍተኛ የሆነም አመርቂ የሆነ ለወገን የሚያኮራ ድል ተገኝቷል። በዚህም እንግዲህ እንዳቤት ወረዳ መቀመጫ የሆነችውን የእንዳቤት ከተማን እና እስቴ ከተማን ለመቆጣጠር ከፍተኛ ትንቅንቅ እየተደረገ ያለ ሲሆን የአገዛዙ የሰራዊት አባላትም ከተማውን ለቀው ወደ ዳር የወጡበት ሁኔታ ነው ያለው። አሁን ባለው ሁኔታ አብዛኛውን የከተማው ክፍል በወገን ቁጥጥር ስር እንዳለ ለማወቅ ተችሏል ማለት ነው። ይሄ እንግዲህ ሲደረግ ከፍተኛ የሆነ ትንቅንቅ በወገን በኩል ከፍተኛ መናበብ የነበረበትና ጠላት ቅስሙ የተሰበረበት ሁኔታ ነው ያለው። ይህንን እንግዲህ ውባንተ አባተ አንደኛ ኮር የተውጣጡ የሰራዊት አባላት ናቸው ይህንን ሲያካሂዱ ያሉት። ሁለተኛው ከዚሁ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዕዝ እንደዚሁ የጃናሞራ ወረዳ መቀመጫ የሆነችውን በየዳን በቁጥጥር ስር እያስገባበት ሁኔታ ነው ያለው። በርካታ የጠላት ኃይልም የተደመሰሰበት በርካታም ምርኮ የተገኘበት ሁኔታ ነው ያለው። በዚህም እንግዲህ የተሳተፉት ራስ አሞራው ሶስተኛ ኮር እንደዚሁ የተውጣጡ ሰሜን አማራ ብርቅዬ ክፍለ ጦር የተሳተፈበት ሁኔታ ነው ያለው። ከዚህም በዚህም እንግዲህ ከ70 በላይ የሚሆን በምርኮ የተያያዘበት ሁኔታ አለ። ሌሎችም ይኖራሉ። ምናልባት የኔትወርክ መቆራረጥ ስላለ ይሄንን በቀጣይ ያሉ መረጃዎችን እያየን የሚመጡ ውጤቶችን የምናይበት ነው የሚሆነው። ሶስተኛውና የመጨረሻው የምናገኘው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ጽጌ እዝ ነው። ጀነራል አሳምነው ጽጌ እዝ ማለት ነው። እሱም በዛሬው ዕለት እንደዚሁ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የነበልባልና የከሳም ክፍለ ጦር እንደዚሁ ሲፋለሙ ነው ያሉት። በተለይም የኃይለ ማርያም ማሞ ክፍለ ጦር የተለያዩ ሻለቆች ከፍተኛ በጎርፎና የወላት የሚባሉ ቦታዎች ላይ ከፍተኛ ትንቅንቅ ሲያደርጉ የዋሉ ሲሆን አሁን እናንተ ጋር እየተነጋገርን ባለበት ሰዓትም አፍላ ጦርነት ያለበት ሁኔታ ነው ያለው። በዚህ ትንቅንቅም በአክርሚት፣ የወላት እና በጎርፍ አካባቢ ባለው ትንቅንቅ እስካሁን ባለው በርካታ የጠላት ኃይል ጉዳት እንዳስተናገደ ሰብአዊና ቁሳዊ ኪሳራ እያስተናገደ ያለበት ሁኔታ ነው ያለው። ይሁንና በወገን በኩል ይሄ ነው የሚባል ጉዳት እንዳልደረሰ ነው እኔ ማረጋገጥ የቻልኩት። ምናልባት የዚህንም ውጤት እያየን በቀጣይ በቂ እና ያደገ የተቀየረ መረጃዎች ይኖራሉ። እሱን በሚቀጥለው ቀን መረጃችን የምናቀርብ ነው የሚሆነው። እንግዲህ የአገዛዙ ሰዎች ብዙ ጊዜ ወጥተው እንደዚህ አይነት ድንፋታና እንደዚህ አቅል የሌለው ንግግር የሚናገሩት ልክ የፋኖ ጡንቻ ወይም የፋኖ ጡንቻ በጣም ሲበረታባቸው እንደዚህ አይነት መዘላበድ ውስጥ ገብተው ታያለህ። ይሄ እንግዲህ አንዱ በእነሱ ላይ የሚያርፈው ዱላ እንደሆነ ከዚህ በፊት ያለ የኋላ ታሪካቸው እሱን ነው የሚያሳየው። በእኛ በኩልም እነሱ እንደሚሉት አይደለም። የፋኖ ኃይል እነሱ ጠፋ ተዳከመ እንደሚሉት ሳይሆን ከእለት እለት በሰው ኃይል፣ በስልጠና፣ በሎጂስቲክ እንዲሁም ግዳጅ በመፈጸም አቅማችን ከእለት ዕለት እያደገ ከፍ እያለ ነው የመጣው። አሁን እንደምናየው በቀደም ሲል በየገጠር ንዑስ ወረዳዎች የነበረውን ትግል አድማሱን በማስፋት የተለያዩ ወረዳ ከተማዎች ላይ እንግዲህ ሁለት ሶስት ወረዳዎች በቀን በቁጥጥር ስር እየገቡ ያሉበት ሁኔታ ነው ያለው። በአገዛዙ በኩል ደግሞ በድንጋጤ የሚናገረው ጠፍቶ ልክ በቃ እንደ ተራ ምንድን ነው እንደሚባለው አንዳንድ ትላልቅ ነን የሚሉ የሀገሪቱ ቁንጮ ባለስልጣን የሚባሉ ጭምር ሲዘላብዱ የምናያቸው የፋኖ ብትር በከፍተኛ ደረጃ እየበረታ እንደሆነ እነሱ ከሚሉትም በላይ መሬት ላይ ያለው ይሄ እውነት ነው። ሰራዊት ውስጥም አሁን ያለው በአገዛዙ ሰራዊት በብልጽግናው ሰራዊት ውስጥ ማለት ነው ከፍተኛ የሆነ መደናበር፣ ከፍተኛ የሆነ ተስፋ መቁረጥ ውስጥ ገብቶ ከቀን ወደ ቀን በከፍተኛ ቁጥር ምናልባት አንዳንዶቹን በእንትንም የማናወጣቸው አሉ። ምናልባት ለቀጣይ ለክትትልና ለቁጥጥር እዛ ላይ ይበረታል በሚል የምንይዛቸው አሉ እንጂ ከቀን ቀን ከአገዛዙ እየከዳ የወገን ኃይልን የሚቀላቀለው ቁጥር በጣም ከፍተኛ ነው። ምናልባት እስከ ዛሬ የነበረው ሙሌ እንደምታስታውሰው በብዛት የአማራ ብሔር ተወላጅ የነበረውን ወደ ፋኖ የሚቀላቀለው፣ አሁን ግን ከየትኛውም ብሔር ብሔረሰብ ከኦሮሞም፣ ከደቡቡም፣ ከቤንሻንጉል ከተለያየ የፋኖን የትግል ስልት የአማራ የትግል ዓላማ የአማራ ሕዝብ የሚታገልበትን cause በመረዳት ህዝብ ላይ አልተኩስም እያለ ከነመሳሪያው ወደ ህዝብ ኃይሉ እየተቀላቀለ ያለበት ሁኔታ ነው ያለው። በአገዛዙ በኩል ደግሞ እንደምታስተውለው ሚይዝ የሚጨብጠው ነገር ጠፍቶበት በመርበትበት ላይ ሆኖ የተለያየ ነገር ሲዘላብድ ታያለህ። በእኛ በኩል ግን ከቀን ቀን በሁሉም ነገር እየተጠናከር ያለንበት ሁኔታ ነው ያለው።
ይህ በእንዲህ እንዳለ ከውስጥ አዋቂ የደረሰን መረጃ እርሻው ሁሉ በሬሳ ተሞልቷል። ዘንድሮስ የዘራነው ሁሉ የሚበቅል አይመስለንም። ይህንን ያሉት በምስራቅ ጎጃም ዞን በየትኖራ ቀበሌም የሚገኙ አርሶ አደሮች ናቸው። የትኖራ ልዩ ስሙ አማር የሚባለው ደን በመከላከያ አስከሬን ተሞልቷል። አንዳንዱ በሚገርም ሁኔታ ቀበሮ በቆፈረው ጉድጓድ ምንም አፈር ሳይለብስ ተገኝቷል። እንደ አርሶ አደሮቹ ገለጻ ከሆነ ባለስልጣን ሲሞት በልዩ ሁኔታ የሚቀበር ሲሆን ተራ ወታደር እድለኛ ከሆነ አፈር ይለብሳል ወይንም በተገኘው ቀበሮ ጉድጓድ ሲጣል፣ ብዙሃን ግን ወደ ገደል እየተጣሉ የጅብ ራት ከሆኑም ሰንብተዋል ሲሉም ይናገራሉ። ገበሬው በሚያርስበት ቦታ ሁሉም አጽም እየተገኘ ነው። በየቀኑ ትኩስ ትኩስ መቃብሮችም ነው የሚገኙት ሲሉም የአይን እማኞች ተናግረዋል። ለዚህ ነው ዘንድሮስ የዘራ ነው የሚበቅል አይመስለንም ያሉት። የትኖራ በጎጃም አካባቢ ለሚንቀሳቀሰው የአገዛዙ ሰራዊት ዋና ማዘዣ ጣቢያ ስትሆን ከተለያዩ አካባቢዎች በጦርነት የሚሞቱ አባላትን በዚሁ ቦታ ነው እየቀበረም የሚገኘው። ልጅ፣ ወንድም፣ ጓደኛ ወይንም ዘመድ በአገዛዙ ሰራዊት የአብይ አህመድን የግል ስልጣን አስጠባቂ ያላችሁ የትኖራ መቃብር ብታዩም ለአፍታ በሰራዊቱ ውስጥ እንዲቆይም ህሊናችሁ አይፈቅድም ሲሉም የአይን እማኞች ገልጸውልናል። እጃቸውን ለፋኖ በሰላም እየሰጡ ያሉት በርካታም የአገዛዙ ሰራዊት አባላት ወደሚፈልጉበት ቦታም እየሄዱ ሲሆን ጥሪውን ያልተቀበሉት ደግሞ እንደሰማችሁት እየሆኑ ነው። ይህ በእንዲህ እንዳለ በኦሮሚያ የአማራ ጀነራል አለሙ ማሬም ተገደለም። የመከላከያ ምንጮች እንደተናገሩት ሰውየው የተገደለው አማራ በመሆኑ በባለ ጊዜ ጀነራሎች ሴራ ነው ሲሉም ተናግረዋል። አለሙ ማሬ በታጠቁ ኃይሎች ኦሮሚያ ከሸኔ ጋር በነበረው ውጊያ የተገደለ ሲሆን ሆን ተብሎ በቆረጣ እንዲያዝ ተደርጓል ሲሉም የመከላከያ ምንጮቻችን ተናግረዋል። በኦሮሚያ ከሸኔ ጋር መከላከያ ሰራዊቱ በሚያደርገው ውጊያ የአማራ ተወላጅ የሰራዊቱ መኮንኖች በሴራ ሲገደሉ ይህ የመጀመሪያም እንዳልሆነ ሲነገር ከዚህ ቀደም የሰራዊቱ አሉ የተባሉ የአማራ አዋጊ ኮሎኔሎች ኮሎኔል ውብሸትና ኮሎኔል መንገሻ ከኋላም በገዛ ባልደረቦቻቸው እንዲመቱ መደረጉም ይታወሳል። ከዚህ ቀደም የመከላከያ ከፍተኛ ወታደራዊ አመራር የነበረው አሁን የፋኖ መሪ በመሆን እያገለገለ ያለው ኮሎኔል አበራ አዛናው ከቀናት በፊት ባደረገው ንግግር መከላከያ ሰራዊት ውስጥ የአማራ መኮንኖች በተናጠል እየተጠቁ ነው ሲልም መናገሩ ይታወሳል። የአማራ የሰራዊቱ መኮንኖች ከኔ ትምህርት ወስደው ወደ ፋኖ የማይቀላቀሉ ከሆነ እንደ ጓዶቼም እጣፋንታችሁ በኦህዴድ ብልጽግና መበላት ነው ሲልም አሳስቦ እንደነበረም ይታወቃል። አድማጭ ተመልካቾች ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።